የኔ ቆንጆ ከክፌ ከወጣች አንድ ዓመት አለፈኝ። የኔ ማር እየተንከራተትኩ ነው።
የሆነ ሰው ድንገት ተነስቶ ሊደፍራት እንደሚችል እየነገርኩ ነው ማሳድጋት ልጄ ኢትዮጵያ ውስጥ።
ለእኛ ነገሩን አድራሻውን እስር ቤት ያለ ሰው ሊገለው በቂ ነው ሲባል ነበራ። ሰዎችን ወንድን እንድትጠላ እያደረግኩ ነው የምነግራት። እዚህ ሰው ጋር እንዳትሄጂ በጣም በቃ ሚዲያውን አጨናንቆት ነበረ። እውነት የጎንደር ሕዝብ ለሱ ካነሰ
ጠበቀች። እሷ ከኋላ ገባችና ሽጉጧን አውጥታ ሰባት ጊዜ ነው ተኩሳ የገደለችው። የ7 ዓመት ልጇን ደፍሮባት። ያው እግዚአብሔር ምስክሬ ነው እገለዋለሁ። ያው እግዚአብሔር ምስክሬ እገለዋለሁ። የ7 ዓመት ልጄን ደፍሮ ለመግደል ምክንያት ያልፈለገ ሰውዬ how እንዴት ነው እኔ ምክንያት የምሰጠው? ለምንድነው ምክንያት የምትጠይቁኝ?
አቤት በይኝ እስኪ ልጄ ሄቨን፣ አቤት በይኝ የኔ ልጅ።
ሄቨን ተደፍራ ባትገደል ኖሮ መስከረም 14 ልደቷን ታከብር ነበር። የሄቨን እናት የሄቨንን ቀሚሶች ከሻማ ጋር በማብራት ሄቨን የተወለደችበትን ቀን አስታውሳለች። ሄቨን ተደፍራ ባትገደል አሁን ልደቷን የምታከብርበትም ሰዓት ነበር። እንዲሁም ሁለቱ ወንድማማች አርቲስቶች ከ20 ዓመታት በኋላ ተገናኝተዋል። እነዚህን ሁለት ጉዳዮች በዛሬው መሰናዷችን እንነግራችኋለን። እየተረሳ የመጣውን የሄቨንን ጉዳይ እልባትና ፍትህ ሳያገኝ ዝም መባል የለበትምና ፍትህ ለሄቨን በማለት ድምጻችንን እናሰማ፣ እናንተም ድምጻችሁን አሰሙ መልእክታችን ነው። እስኪ ንገሪኝ የኔ ቆንጆ፣ አንቺን ካጣሁ አንድ ዓመት ሆነኝ። ሰዎች እየተዘባበቱብኝ ነው። የኔ ልጅ ተስፋዬ ነበርሽ፣ ልጄ ጥሪኝ። ይሄ ከንቱ ዓለም ነው። ይህ ልብ ሰባሪ በለቅሶ የታጀበ ንግግር የተሰማው ከህፃን ሄቨን እናት ከሲስተር አቤቄለሽ አንደበት ነው።
ቆንጆ ከክፌ ከወጣች አንድ ዓመት አለፈኝ። የኔ ማር እየተንከራተትኩ ነው። ሰዎች እየተዘባበቱብኝ ነው። የኔ ወድ ልጅ ተስፋዬ ነች፣ ተስፋዬ ተሟጠ። የኔ ልጅ፣ የኔ ቆንጆ፣ እኔ እኮ ጎደሎ ነኝ፣ ጎደሎ ነኝ እኮ፣ ምንም ቢሆን ደስተኛ አልሆንም እኮ። የኔ ውድ ልጅ በአሰቃቂ ሁኔታ እኮ ነው የሞትሽው። የኔ ልጅ ከቤትሽ እኮ ነው የሞትሽው። የኔ ውድ።
እጅግም የበርካቶችን ልብ የሰበረ ነው። ሄቨን በህይወት ብታልፍም ልደቷ ታስቦ ውሏል። እስካሁን ድረስም የተሻሻለ ፍትህንና የተሻሻለ አዲስ ጉዳዩን ማግኘት አልቻለችም። የህፃን ሄቨን ቀሚሶች ከሻማ ጋር በማድረግ እጅግ አንጀት በሚበላና በሚያሳዝን መልኩ የልጇን ልደት እያሰበች ስታነባ ውላለች። ታዋቂ ቲክቶከሮችም ይህንን ሀዘኗን በመካፈል ከጎኗ በመሆን ፍትህ ለማስገኘትና ድምፅ ለመሆን በቀጥታ ስርጭት ጭምር ሻማ በማብራት ውይይትን አድርገዋል። በተለይም አሁን ላይ ጥቃቶች መጨመራቸው መበራከታቸው የተነሳ ከልጆች አስተዳደግ ጋር ጭምር የተለያዩ ሊጠቀሙ የሚችሏቸውን የልጅ አስተዳደጎችን በቀጥታ ስርጭቱ ላይ ሲያካፍሉም ተመልክተናል።
በዛ ላይ ከስር የሚያድጉትን ልጆች እየነገርሽ ማሳደግ ነው። የሆነ ሰው ድንገት ተነስቶ ሊደፍራት እንደሚችል እየነገርኩ ነው ማሳድጋት ልጄ ኢትዮጵያ ውስጥ።
በጣም ሰዎችን ወንድን እንድትጠላ እያደረግኩ ነው የምነግራት። እዚህ ሰው ጋር እንዳትሄጂ፣ እንዳትጫወቺ፣ ግቢ ውስጥ ማንም ሰው ቢጠራሽ አቤት እንዳትይ እያልኩ ነው ማሳድጋት።
ነገርኩሽ እኮ እንደዛ ነው ማደርጋት።
አሁን ላይ በፊት ጉዳዩን የያዙት ጠበቃዎች ተቀይረው የሴቶች ጉዳይ ጠበቃዎች እንደ አዲስ ጉዳዩን እንደያዙት ተገልጿል። ይህ በሄቨን እናት ሲስተር አበቄለሽ መልካም ፈቃድ ነው። በፊት የነበሩት ጠበቆች ተቀይረው አሁን በሴቶች ጉዳይ በመደባቸው ጠበቆች ጉዳዩ የሚያዘው። አሁን በቀጣይ ወር ጥቅምት 20 የሄቨን ደፋሪና ገዳይ በመባል የተፈረደበት ጌትነት ያቀረበው የይግባኝ ጥያቄ በፍርድ ቤት የሚታይ ይሆናል።
ሰውየው ወይ ደግሞ ከድሮ ጠበቃ ነገሩ ተነስቶ የሴቶች ጉዳይ ጠበቆች ናቸው የሄቨንን ጉዳይ የያዙት። ጉዳዩ በፊት ከያዙት ከአቃቢ ሕጉም ከጠበቃ
ሴቶችና ህጻናት ነው
ያለው። የሴቶች ጉዳይ እና የሴቶች ጠበቆች ማህበር ነው ጉዳዩን የያዙት። በአበቄለሽ እንትን ምክንያት፣ በአበቄለሽ ምርጫ እንደማለት ነው። እሷ ፈልጎ የተደረገ ነገር ነው እና ጉዳዩ እንደዛ ይታያል። ጥቅምት 20 የሚታየው የሰውየው ጉዳይ ነው። ይግባኝ የጠየቀው ጉዳይ ነው የሚታየው። አይገባኝም ብሎ ይግባኝ ጠይቋል። 25 ዓመት።
Okay፣ ይግባኝም ጠይቋል እንዴ?
ይግባኝ ጠይቆ ነው ጥቅምት 20 ቀጠሮ የተሰጠ።
በሲስተር አበቅየለሽ ልባቸው የተሰበረ ሀዘን ውስጥ የገቡ ኢትዮጵያውያን መልእክታቸውን አስተላልፈውላታል። አይዞሽ እህቴ፣ አሁን አንቺ እንዲህ ሆነሻል፣ እሷ አትመጣም። ለራስሽ ለልጅሽ መኖር አለብሽ። ሀዘኑ ይበቃል። አንቺ ወደ እሷ ትሄጃለሽ እንጂ እሷ ወደ አንቺ አትመጣም። ስለዚህ እባክሽ ምሬትሽ ሀዘንሽ ይብቃ። እግዚአብሔር ፍርድን ያድርግልሽ። ምሬት ብዙ ጥሩ አይደለም እህቴ፣ እግዚአብሔር ይርዳሽ ያግዝሽ የሚሉ በርካታ ኢትዮጵያውያን ለሲስተር አበቅየለሽ መልእክታቸውን አስተላልፈዋል። በማህበራዊ ሚዲያ ከተላለፉ የቀጥታ ስርጭቶች ውስጥ እነዚህን ቀንጭበን አሳየናችሁ። ከ20 ዓመታት በፊት ለኮንሰርት በሚጓዙበት ሰዓት የተለያዩት ሁለት ወንድማማቾች ከ20 ዓመታት በኋላ ተገናኝተዋል። በሌላው አዲስ ጉዳያችን የምንመለከተው ከ20 ዓመታት ገደማ በፊት የተለያዩት ወንድማማቾች ጎሳዬ ተስፋዬና አለማየሁ ሂርጶ ከ20 ዓመታት በኋላ መገናኘታቸውን ነው። ምርጥ ተብለው ከሚጠሩ አልበሞች ውስጥ አንዱ የሆነው ኢቫንጋዲን ጨምሮ Take Five በኤልያስ መልካ ድንቅ የቅንብር ብቃት እንዲሁም በእነ አለማየሁ ደመቀ የዜማና የግጥም ሀሳቦች የነገሱት እነዚህ ሁለት አርቲስቶች ጎሳዬ ተስፋዬና አለማየሁ ሂርጶ የድምፃዊነት ብቃታቸው ለጆሮ የማይነጥፍና ድፍን ኢትዮጵያ የመሰከረላቸው ናቸው። ከ20 ዓመታት በፊት ለኮንሰርት በሚጓዙበት ሰዓት አለማየሁ ሂርጶ ክፉኛ ይታመማል። በዚህም tour ማድረግ የማይችልበት የጤና ሁኔታ ውስጥ ይገኛል። የመጨረሻ ስንብታቸው ያ ነበር። አለማየሁ ሂርጶ ወደ ሆስፒታል፣ ጎሳዬ ተስፋዬ ደግሞ ወደ ኮንሰርት። በህይወት አቅጣጫ ቀጣዮቹ 20 ዓመታት ጎሳዬ ተስፋዬ በኢትዮጵያ ሙዚቃ ላይ የነገሰበት ነበር። አለማየሁ ሂርጶ በጤና እክሎች ሙዚቃን በማቆም ያሳለፈበት ሆነ። አሁን ላይ ግን አለማየሁ ሂርጶ ከ19 ዓመታት በኋላ ወደ ኢትዮጵያ ተመልሶ ከጎሳዬ ተስፋዬና ከቤተሰቦቹ ጋር ተገናኝቷል። ጎሳዬ ተስፋዬና አለማየሁ ሂርጶ ከ20 ዓመታት በኋላ እንደ አዲስ ተገናኝተዋል። ወይ ጊዜ እንዴት ይነጉዳል! ብቻ ጊዜው የጉርምስና ወቅት ነበር። ሙዚቃን በአግባቡ መስማት የቻልንበት የአለማየሁና የጎሳዬ ዘፈን ደግሞ ምርጥ ትዝታ ነው ያለው። አይ ልጅነት፣ ልጅነት በሁለቱ ያምር ነበር። በዘጠናዎቹ ውስጥ የነበረንን ጉዞ የምናይባቸው ድንቅ ትውስታዎቻችን እነዚህ ሁለት አርቲስቶች አሁን በሙዚቃ በጋራ የምናያቸው ጊዜ ሩቅ አይመስልም። ጎሳዬ ተስፋዬና አለማየሁ ሂርጶ በኢቫንጋዲ ሁለት ቢመለሱ ማን ይጠላል? ማንም።
ቆንጆ ከክፌ ከወጣች አንድ ዓመት አለፈኝ። የኔ ማር እየተንከራተትኩ ነው። ሰዎች እየተዘባበቱብኝ ነው። የኔ ወንድ ልጅ ተስፋ ያንቺ ነኝ። ተስፋ የተሟጠ የኔ ልጅ የኔ ቆንጆ፣ እኔ እኮ ጎደሎ ነኝ፣ ጎደሎ ነኝ እኮ፣ ምንም ቢሆን ደስተኛ አልሆንም እኮ። የኔ ውድ ልጅ በአሰቃቂ ሁኔታ እኮ ነው የሞትሽው። የኔ ልጅ ከቤትሽ እኮ ነው የሞትሽው። የኔ ውድ።